አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ህዳር 28 2017፣ በፈረንጆች December 7 2024፣ ዕለተ ቅዳሜ እጅግ መደመጥ ያለባቸውን ወሳኝ ወሳኝ የሆኑ ሶስት መረጃዎችን ይዤላችሁ እየቀረብኩ ሲሆን፣ በቅድሚያም አገራችን ኢትዮጵያ የውጭ ምንዛሬ እጥረትን ሙሉ በሙሉ የምትቀርፍበት አዲስ መመሪያ ይዛ ማውጣቷን መረጃዎች እየወጡ ሲሆን፣ ከዚሁ ጋር ተያይዞ የባንኩ ዘርፍ ከፍተኛ እድገት ማስመዝገቡ ተሰምቷል። የውጭ ምንዛሬ ወደ ውጭ ለውድድር ሊቀርብ መሆኑ እጅግ አስደሳች መረጃ ሆኗል። ዝርዝሩን የምንመለከት ይሆናል። በተያያዘ መረጃ ንብ ባንክ በዘንድሮ ዓመት የትርፍ ክፍያ እንደማይኖር ማሳወቁን መረጃዎች በዛሬው ዕለት ወጥተዋል። ይህም እንግዲህ የትርፍ ክፍያ ምን ይመስላልና ማሳወቅ የማይችልበት ሁኔታስ ምንድነው የሚለው በዝርዝር የተቀመጠ ሲሆን፣ በተጨማሪም ደግሞ ቤት ለሚሸጡ እንዲሁም ለሚገዙ አዲስ ረቂቅ አዋጅ ወጥቷል። በተለይ ቤት ለሚገዙ ሰዎች እጅግ በጣም ወሳኝ የሆነ ረቂቅ አዋጅ ነው። ዝርዝሩን እንግዲህ የሁሉንም አንድ ባንድ ወደ እናንተ የምናደርስ ይሆናል። ቪዲዮአችንን like like፣ ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ፣ የውጭ ምንዛሬ እጥረት የሚያስከትለውን ጉዳት ሁላችሁም የምታውቁት ነገር ነው። በተለይ አገራችን ላይ ያለው የውጭ ምንዛሬ እጥረት ለከፋ አደጋ ህብረተሰቡን የሚጥል መሆኑ የሚታወስ ነገር ነው። ታዲያ በዛሬው ዕለት የወጣው መረጃም ይህንን የውጭ ምንዛሬ እጥረት ሙሉ በሙሉ የሚቀርፍ አዲስ መመሪያ፣ አዲስ ረቂቅ አዋጅ በሀገራችን ሊተገበር መሆኑ ተሰምቷል። በዚህ ሳምንት ውስጥ እንግዲህ የሚተገበር ይመስላል መረጃው እንደሚጠቁመው። ዝርዝሩን የምናደርሳችሁ ሲሆን፣ በቅድሚያም ግን በዛሬው ዕለት ከንብ ባንክ በኩል የወጣውን መረጃ በማስቀደም የምንጀምር ይሆናል። እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን፣ በዛሬው ዕለት ንብ ባንክ በዘንድሮ ዓመት የትርፍ ክፍያ እንደማይኖር ማሳወቁ አነጋጋሪ አድርጎታል። የንብ ባንክ በተጠናቀቀው የበጀት ዓመት 957.97 ሚሊዮን ብር ትርፍ ማግኘቱን ቢገልጽም፣ ዘንድሮ የሚከፈል የትርፍ ክፍያ ገንዘብ እንደማይኖር ነው በዛሬው ዕለት ያስታወቀው። ለባለ አክሲዮኖች ሊከፍል የሚገባው የትርፍ ድርሻ ቀደም ባለው ዓመታት ለተሰሩ ስህተቶች የሂሳብ ማስተካከያ ስራዎች እንዲውል መወሰኑ ነው የተነገረው። በባንኩ በኩል በተጠናቀቀው በጀት ዓመት የባንኩ አጠቃላይ ዕዳ 56.7 ቢሊዮን ብር መሆኑ የተነገረ ሲሆን፣ በሂሳብ ዓመቱ የባንኩ አጠቃላይ የተቀማጭ ገንዘብ መጠንም 45.1 ቢሊዮን ብር ሲሆን፣ ይህ ካለፈው ዓመት አንጻር የ14.3 ቢሊዮን ብር ወይም የ24.1% ቅናሽ ማሳየቱ ነው በዛሬው ዕለት መረጃው የወጣው። ሌላው እንግዲህ መግቢያ ላይ የገለጽኩላችሁ እጅግ አስደሳቹ መረጃ የኢትዮጵያ የባንኩ ዘርፍ ከጥቂት ሳምንታት በኋላ ለውጭ ውድድር ሊከፈት መሆኑ በዛሬው ዕለት ተሰምቷል። ኢትዮጵያ በታሪኳ ለመጀመሪያ ጊዜ የባንክ ዘርፉን ለውጭ ውድድር ለመክፈት በዝግጅት ላይ መገኘቷ ነው የተገለጸው። ይህም የውጭ ዝግጅት የተቀመጠበት ዋነኛ ዓላማ አገራችን ኢትዮጵያ የውጭ ምንዛሬ እጥረትን ሙሉ በሙሉ የምትቀርፍበት አጋጣሚ መሆኑ ነው የተገለጸው። ይህንን ተከትሎ በአሁኑ ወቅት አዲስ ሕግ በፓርላማ እየተገመገመና በሚቀጥለው ወር ይጸድቃል ተብሎ እንደሚጠበቅም የተገለጸ ሲሆን፣ ይህ ውሳኔ በሀገሪቱ ኢኮኖሚያዊ ገጽታ ላይ ከፍተኛ ለውጥን የሚያመላክት ሲሆን፣ ይህም ውድድርን ለማሳደግ፣ የአገልግሎት አሰጣጥን ለማሻሻልና የውጭ ኢንቨስትመንትን ለመሳብ ያለመ ነውም ተብሏል። እርምጃው በኢትዮጵያ መንግስትና በብሔራዊ ባንክ በኩል የተጀመረ የማክሮ ኢኮኖሚ ማሻሻያዎች አካል ሲሆኑ፣ እነዚህ ማሻሻያዎች የተነደፉት የፋይናንስ ሴክተሩን ለማዘመንና ለሀገር ውስጥና ለዓለም አቀፍ ንግዶች የበለጠ ምቹ መሆኑን ለመፍጠርም ጭምር ነው ተብሏል። የውጭ ባንኮችን ወደ ኢትዮጵያ የፋይናንስ ምህዳር ማስገባቱ ፉክክር እንደሚያመጣ የሚጠበቅ ሲሆን፣ ይህም ለተጠቃሚዎች የተሻሉ አገልግሎትንና ምርቶችን ሊያመጣ ይችላል ተብሎ ከመጠበቁም በላይ አገራችን ውስጥ ያለውን የውጭ ምንዛሬ እጥረት ሙሉ በሙሉ ይቀርፋል ተብሎ ይጠበቃል። ይህ መመሪያ፣ ይህ አዲሱ ረቂቅ አዋጅ እንግዲህ ከዚህ ወር በኋላ ይተገበራል ተብሎ ይታሰባል። ከዚሁ ጋር በተያያዘ ያለውን አዲስ መረጃ ተመልሰን ወደ እናንተ የምናደርሳችሁ ሲሆን ለቤት ገዢዎች እንዲሁም ለቤት ሻጮች አዲስ የወጣ ረቂቅ አዋጅ አለ። ይኸውም የሪል ስቴት አልሚዎች ያልተገነባ ቤት በመሸጥ የሚሰበስቡትን ገንዘብ በዝግ አካውንት እንዲቀመጡ ወይንም እንዲያስቀምጡ የሚያስገድድ አዋጅ በአብላጫ ድምፅ በትላንትናው ዕለት መጽደቁ ተሰምቷል። ሪል ስቴት አልሚዎች ግንባታ ከማከናወናቸው አስቀድመው ቤት እንዳይሸጡና ከደንበኞቻቸው የሚሰበስቡትን ገንዘብ ደግሞ በዝግ የባንክ አካውንት እንዲያስቀምጡ የሚያስገድድ ረቂቅ አዋጅ ነው በትናንትናው ዕለት የተገለጸው ወይንም የጸደቀው። በዚህም አዋጅ የይዞታ ማረጋገጫና የግንባታ ፈቃድ ያላገኙ አልሚዎች ደንበኞችን መመዝገብ እና ክፍያ መቀበል የሚከለክል ሲሆን ግንባታው ቢያንስ 80% ያልተጠናቀቁ ቤቶችን ደግሞ ማስረከብ እንደማይችሉ በዝርዝር አስቀምጧል። የማይንቀሳቀስ ንብረት ግመታ ስርዓቱ ዘመናዊና በመረጃ በተደገፈ መልኩ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማንቀሳቀስ ንብረት ገበያ ግልጽነት መጉደል ምክንያት ረቂቅ አዋጅ እንዲወጣ መደረጉ ነው የተገለጸው። ይህንን ተከትሎ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትንና ግመታ ረቂቅ አዋጅ 1357/2017 በዚህ ሆኖ በሁለት ተቃውሞና በአንድ ድምፅ ታቅቦ በአብላጫ ድምፅ መጽደቁ የተገኘው መረጃ ማመለከቱን በዛሬው ዕለት እንግዲህ ተመልክተናል ማለት ነው። እጅግ መደመጥ ያለባቸውን ሶስት ወሳኝ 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 የሆኑ መረጃዎችን ሰፋ አድርገን ተንተን አድርገን ወደ እናንተ አድርሰናል። በተለይ መግቢያ ላይ የገለጽኩላችሁ አገራችን ላይ ያለው የውጭ ምንዛሬ እጥረት አልፎ አልፎ የሚያጋጥመው ነገር መኖሩን ሁላችንም የምናውቀው ነገር ነው። ታዲያ ከወር በኋላ የሚገልጸው ማለትም ከወር በኋላ ይተገበራል ተብሎ የተያዘው አዲሱ መመሪያ በሀገራችን ላይ ከፍተኛ እድገትና የውጭ ምንዛሬ እጥረትን ይቀርፋል ተብሎ ይታሰባል። ለሀገራችን ሰላም፣ ለሀገራችን ደህንነት የምታስቡ ውድ የቻናል ቤተሰቦች እንዲሁም ተመልካቾች አገራችንን ሰላም እንዲያደርግልን ለሀገራችን እድገት ብልጽግናን እንዲያመጣልን ሁላችንም መመኘት የኢትዮጵያዊነት አንዱ አካል ነው እያልን እንግዲህ ይህ ቪዲዮ ለሌሎች ኢትዮጵያዊ ወገኖቻችን እንዲደርስ የቻላችሁትን ያክል like like share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እንግዲህ የጥቁር ገበያ ሐዋላ ምንዛሬ የዋጋ ዝርዝርና የዋጋ ተመንን በተመለከተ በትንሹ ቻናል ላይ ሰርተናል። እሱን መለስ ብላችሁ ማየት የምትችሉ ይሆናል። እዚሁ ቻናል community ላይ ለቀነዋል፣ መመልከት የምትችሉ ይሆናል እያልኩኝ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته እንላለን።